በመጨረሻም የኢትዮጵያ ሜትሮሎጂ ኢንስቲትዩት በሀገራችን በቀጣዮቹ 3 ወራት የበልግ ዝናብ በአንዳንድ አካባቢዎች ላይ ቀድሞ እንደሚጀምርና በአወጣጥ ረገድ ግን ሊዘገይ እንደሚችል አሳውቋል። ኢንስቲትዩቱ በአዳማ ከተማ ከባለድርሻ አካላት ጋር አዘጋጅቶት በነበረ የምክክር መድረክ ላይ በልግ ዋነኛ የዝናብ ወቅታቸው በሆኑት በደቡብ ምስራቅ የሀገሪቱ አካባቢዎች ላይ በመደበኛ ከመደበኛ በታች ዝናብ እንደሚጠበቅ ጠቁሟል። በሌላ በኩል በአብዛኛው የሀገሪቱ ክፍል የቀኑ የሙቀት መጠን ከመደበኛው በላይ እንደሚሆን የተነገረ ሲሆን አማካይ ከፍተኛው የቀን የሙቀት መጠንም 40 ዲግሪ ሴልሺየስ ሊደርስ እንደሚችል ተገልጿል። ዘነበ ኃይሉ ጉዳዩን በዝርዝር ተመልክቶታል። ተከታትለን እንመለስ።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በአዳማ ከተማ ከባለድርሻ አካላት ጋር ባዘጋጀው የምክክር መድረክ ላይ ባለፉት 3 ወራት የሰጠውን የአየር ትንበያ አስመልክቶ ግምገማ አካሂዷል። በዚህ ግምገማ ላይም ኢንስቲትዩቱ የሰጠውት የበጋ ወቅት የአየር ትንበያ መሬት ላይ ካለው ሁኔታ ጋር የተጣጣመ ነበር ብሏል። ለበጋ ወቅት በተሰጠው ትንበያ መሰረት በጋ ሁለተኛ የዝናብ ወቅታቸው የሆኑት የደቡብና የደቡብ ምስራቅ የአገሪቱ ክፍሎች መደበኛና ከመደበኛ በላይ በሆነ የአየር ጸባይ ተጽዕኖ ስር መቆየታቸውም ተጠቅሷል። በዚህም ምክንያት ባለፈው የበጋ ወቅት በአብዛኛው የአገሪቱ ክፍሎች መደበኛና ከመደበኛ በላይ ዝናብ እንደተስተዋለባቸው የተገለጸ ሲሆን፣ ይህም ሁኔታ በጋ ሁለተኛ የዝናብ ወቅታቸው ለሆኑት በደቡብና ደቡብ ምስራቅ የአገሪቱ አካባቢዎች ለሚገኙ አርሶና አርብቶ አደሮች ምቹ ሁኔታ መፍጠሩ ተመልክቷል። ታዲያ በእነኛ አካባቢዎች የነበረው ዝናብ ለግብርና ስራ እንቅስቃሴ እንዲሁም ለአርብቶ አደርና ከፊል አርብቶ አደር አካባቢዎች ለመጠጥ ውሃና ለግጦሽ አቅርቦት አዎንታዊ አስተዋጽኦ ነበረው ተብሏል። ይሁን እንጂ በሰሜን አጋማሽ፣ በመካከለኛውና በምስራቅ የአገሪቱ አካባቢዎች ላይ የነበረው ወቅቱን ያልጠበቀ ዝናብ በሰብል ስብሰባ ላይ አሉታዊ ተጽዕኖ ማስከተሉም ተገልጿል። በዚሁ መድረክ ላይ ባለፉት የበጋ ወራት በተለያዩ የአገሪቱ ክፍሎች እንደ ድርቅ፣ የመሬት መንሸራተትና ጎርፍ የመሳሰሉ የተፈጥሮ አደጋዎች እንዲሁም የወባ በሽታ ወረርሽኝ መስፋፋትን ተከትሎ ቀደም ያለው የኢንስቲትዩቱ ትንበያ ለምን ውጤት አላመጣም የሚል ጥያቄ ተነስቶ ነበር።
ከከፍተኛ ዝናብ ወይም ከከባድ ዝናብ ተከትሎ ከሚከሰተው የጎርፍ አደጋ ጋር ተያይዞ የመሬት መንሸራተት ሁኔታዎች የሚያጋጥሙበት እንዳለ እና በርካታ የህብረተሰብ ክፍሎቻችን የዚህ አደጋ ሰለባ የሆኑ መሆናቸው ይታወቃል ማለት ነው። ይሄ ሳይነገር ቀርቶ ሳይሆን የትንበያ ተሰጥቷል። ችግሩ የህብረተሰቦቻችን አሰፋፈርን ጭምር ላይ በርካታ ስራዎችን መስራት ያስፈልጋል ማለት ነው። ባለፈው ክረምት በአብዛኛው የተስተዋለው ይሄ ስለሆነ ስለዚህ የቅድመ ማስጠንቀቂያ ስርዓቱን ከዚህ አንጻር በደንብ መታየት ይኖርበታል ማለት ነው። በድርቅ ተጋላጭ በሆኑ አካባቢዎች ላይም በርካታ ስራዎች መሰራት ይኖርባቸዋል።
ይህ የበጋ ወቅት የአየር ትንበያ ግምገማ ከተካሄደ በኋላ በመጪው የበልግ ወቅት በሀገራችን የሚኖረው የአየር ሁኔታ ትንበያ ይፋ ተደርጓል። የበልግ ወቅት የዝናብ አጀማመር በአንዳንድ አካባቢዎች ላይ ቀድሞ እንደሚጀምርና በአወጣጥ ረገድ ግን ሊዘገይ እንደሚችል የተገለጸ ሲሆን፣ በበልግ ወቅት ተደጋጋሚነት ያለው ደረቅ ሰሞናት ሊኖር እንደሚችልም ትንበያ ተሰጥቷል። በአጠቃላይ በበልግ ዋነኛ የዝናብ ወቅታቸው በሆኑት በሶማሌ ክልል ደቡባዊ ክፍል መደበኛና ከመደበኛ በታች፣ የቦረናና ጉጂ ዞኖች፣ የሲዳማ፣ የማዕከላዊና ደቡብ ኢትዮጵያ መደበኛና ከመደበኛ በላይ ዝናብ ይጠበቃል ተብሏል። በሌላ በኩል የደቡብ ትግራይ፣ የምስራቅ አማራ፣ አፋር፣ መካከለኛውና የምስራቅ የአገሪቱ አካባቢዎች ላይ መደበኛና ከመደበኛ በታች ዝናብ እንደሚኖራቸው ትንበያው ያመለክታል። የምዕራብና የደቡብ ምዕራብ የአገሪቱ ክፍሎች ደግሞ ከመደበኛ በላይ ዝናብ ያገኛሉ የተባለ ሲሆን፣ የምዕራብ አማራና የቤኒሻንጉል ሰሜናዊ ክፍልም አልፎ አልፎ ከሚጠናቀሩት የአየር ሁኔታ ክስተቶች ላይ በመነሳት ዝናብ እንደሚያገኙ ተነግሯል።
የሰሜን ምስራቅ የሀገሪቱ አካባቢዎች ላይ አብዛኛው ከመደበኛ ጋር መደበኛና ከመደበኛ በታች መሆኑን ለማየት ተችሏል። የደቡብ ምስራቅ የሀገሪቱ አካባቢዎችም እንደዚሁ መደበኛ እና ከመደበኛ በታች ሲሆን የደቡብ አጋማሽ የሀገሪቱ የደቡብ አካባቢዎች መደበኛ፣ ደቡብ ምዕራብ ሀገሪቱ አካባቢዎች ደግሞ መደበኛ በላይ የሆነ ዝናብ ሊያገኙ እንደሚችሉ ተተንብየዋል ማለት ነው።
በዚሁ የአየር ትንበያ መሰረት የአየር ሁኔታው በግብርና፣ ውሃና ጤና ላይ ሊያስከትል የሚችለውን አሉታዊና አዎንታዊ ክስተቶች በመረዳት ባለድርሻ አካላት አስፈላጊውን ቅድመ ጥንቃቄ እንዲያደርጉ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። በተለይ ከመደበኛ በታች ዝናብ ሊያገኙ በሚችሉ አካባቢዎች የሚገኙ አርሶና አርብቶ አደሮች ምን አይነት ቅድመ ጥንቃቄ ማድረግ ይጠበቅባቸዋል ለሚለው የዝግጅት ክፍላችን ጥያቄም የኢንስቲትዩቱ ዋና ዳይሬክተር ይህም ብለዋል።
መወሰድ ካለባቸው ጥንቃቄዎች ያው በምክረ ሀሳቡ ላይ ግብርና ላይ፣ ውሃ ላይ፣ ጤና ላይ ከሴክተሮች ባህሪ በመነሳት በዛ ደረጃ ሊሄዱበት ይገባል የሚል ሀሳብ ነው ለማንሳት የሚፈለገው። በተለይ በአርብቶ አደር አካባቢ ጉዳቱ የከፋ ሊሆን ስለሚችል እሱ አካባቢ ላይ የግጦሽ ሳር በውሃ አቅርቦት፣ በመኖ አቅርቦት ደረጃ አስፈላጊውን ዝግጅት ማድረግ ያስፈልጋል። ከጤና አንጻርም ከወባና ከቆላ ዝንብ አካባቢ ጋር የተያዙ ጉዳዮች ላይ አስፈላጊውን ምክረ ሀሳብ ወስዶ ጥንቃቄ እንደሚያደርጉ ሴክተሮች ይጠበቃል ማለት ነው።
ህብረተሰቡ በሚቀጥለው የበልግ ወቅት የሚጠበቀውን የአየር ሁኔታ ጸባይ ትንበያ ከግንዛቤ ውስጥ በማስገባትና የሚገኘውን የዝናብ መጠንና ስርጭት በአግባቡ በመጠቀም የግብርና ስራውንና ሌሎች ማህበራዊ ብሎም ኢኮኖሚያዊ ስራዎችን ከባለሙያዎች ጋር እየተመካከረ መከወን እንዳለበት ዋና ዳይሬክተሩ አክለው ገልጿል። ዝናብ አጠር በሆኑት አካባቢዎች የሚኖሩ የህብረተሰብ ክፍሎች ደግሞ በየዕለቱ የሚኖረውን የዝናብ መጠንና ስርጭት በአግባቡ መሰብሰብ ይኖርባቸዋል የተባለ ሲሆን፣ ተደጋጋሚ ከባድ ዝናብ ሲኖር ደግሞ ህብረተሰቡም ሆነ ባለድርሻ አካላት አስፈላጊውን ቅድመ ጥንቃቄ እንዲያደርጉ ተጠይቋል። በሌላ በኩል በአብዛኛው የአገሪቱ አካባቢዎች ላይ የቀኑ ከፍተኛ የሙቀት መጠን ከመደበኛው አንጻራዊ መጨመር እንደሚኖረውም ተገልጿል። በነገራችን ላይ የምስራቅ አፍሪካ የልማት በይነ መንግስታት የአየር ጸባይ ትንበያ ትግበራ ማዕከል 69ኛውን የምስራቅ አፍሪካ የአየር ጸባይ አዝማሚያ ትንተናና ትንበያ ጉባኤ በቅርቡ በዚሁ በመዲናችን አዲስ አበባ አካሂዶ ነበር። ታዲያ በዚህ ጉባኤ ላይ እያንዳንዱ የምስራቅ አፍሪካ ሀገር በቀጣይ 3 ወራት ሊኖረው የሚችለውን የዝናብ ሁኔታ ትንበያ ጠቁሞ የነበረ ሲሆን፣ ሀገራችን ኢትዮጵያም ከየካቲት እስከ ሚያዝያ ባሉት 3 ወራት በአብዛኛው የሀገሪቱ ክፍል ከመደበኛ በታች ዝናብ እንደሚጠበቅ መግለጹ ይታወሳል።